የትናንትናው ጨዋታ ማለትም አርሰናልና ማንቸስተር ሲቲን ያጋጠመው ጨዋታ የማይክል አርቴታ ሊቅነት የታየበት፣ በጣም በ tactical የቡድን መብሰል የታየበት ጨዋታ እንደሆነ፣ የፔፕ ጋርዲዮላን አጨዋወት adapt ማድረግ መቻሉ፣ ፔፕ በጣም ብዙ ታክቲኮችን ለውጦ ነበር የመጣው። በጨዋታው ላይ የተፈጠሩ ነገሮችን adapt አድርጎ ተቋቁሞ ጨዋታዎችን መጨረስ፣ ይህ ለአርሰናል ለዚህ ዓመት የሚታየው ድንቅ አሰላለፍና ድንቅ ብቃት ዋነኛው ምንጩ የሚሆነው የማይክል አርቴታ በተጫዋቾቹ ዘንድ ያሳደረው ትልቅ ተቀባይነትና ትልቅ ደግሞ ለታክቲኩ እንዲሁም ነገሮችን ለመለወጥ ከዛ ውጭ የመጣውን ክለብ ሁሉ መላመድና ያጨዋወት ቅርጽን የመለወጥ style ማሳየት በማይክል አርቴታው አርሰናል የታየ የዘንድሮው የማንቸስተር ሲቲ የገጠመበት ቡድን ነው። ስለዚህ ታክቲካዊ ለውጦች፣ ስለ ታክቲካዊ ሂደቱ የፔፕ ጋርዲዮላና እንዲሁም ደግሞ የሌላኛው ሚኬል አርቴታ መምህሩና ደቀ መዝሙሩን ፍትጊያ የምንነግራችሁ ይኖራል ዛሬ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አድርጉ። በእናንተ እይታ በጨዋታው ላይ ማን ቢኖር ምንስ ቢደረግ የማይክል አርቴታን የፔፕ ጋርዲዮላን tactics እንዴት አያችሁት? Comment መስጫ box ላይ ያሳውቁኝ። ይህ ያያ ስፖርት ነው። በሚገርም ሁኔታ መርሳት የሌለብን እንግዲህ አምና አርሰናልና ማንቸስተር ሲቲ ሶስት ጨዋታ ተገናኝተው ማንቸስተር ሲቲ እንግዲህ በፊል ፎደን ምንም አይነት ጎል አላስቆጠረም። በምርጥ በነበረበት አመት አንድ በኮሚኒቲ ሺልድ ጨዋታ ላይ ኮል ፓልመር ያስቆጠረው ጎል ነበራቸው። በሁለቱ ጨዋታዎች ግን ሙሉ 180 ደቂቃ ጎል አልተቆጠረበትም ነበር። ይህንን ችግር መፍትሄ ለማምጣት በሚገርም ሁኔታ አዲስ እቅድ ይዞ የመጣው ፔፕ ጋርዲዮላ የተሻለ የተለየ አጨዋወትን ይዞ መጥቷል ማለት ይቻላል። የአጨዋወትም ለመጀመሪያዎቹ 15 ደቂቃ በተለይ ሲከፍለውና የተሻለ perform ሲያደርጉ ታይተዋል። ያ ምንድን ያደረገው ብንል የተከላካይ መስመሩ እንደሚታወቅ ነው። እንግዲህ አሁን ዘመናዊ እግር ኳስ በ inverted full back ላይ በጣም ያተኮረ እንደሆነ ይታወቃል። ፔፕ ጋርዲዮላ ትናንት ያሳየን ግን inverted full back ሳይሆን almost እንደ central midfielder እንዲጫወት ነው ያደረገው። ጀሰን ጋቫርዲዮ የትናንትናው የፔፕ ጋርዲዮላ እቅድ ዋናው አካል የነበረው ጀሰን ጋቫርዲዮ ነበር። ጋቫርዲዮ የተሰጠው ሚና የተለየ ነበር። ይህንን ጨዋታ ለማሸነፍ አርሰናሎች የተለመደውን 4-2-4 የሚመስል ወይም ደግሞ 4-4-2 የምንለው የአጨዋወት style ሲከላከሉ 4-3-3 የሚመስል፣ ሊያጠቁ ሲሞክር እንዲሁም ደግሞ 3-2-5ም የሚመስል ቅርጽን ይዘው መጥተዋል። በጨዋታው ላይ ማርቲን ኦዴጋርድ አለመኖርን ተከትሎ የአርሰናል አጨዋወት አሁንም adapt አድርገውት ቡድኖቹ ፈጠራ ለመፍጠር ሌሎች ተቃራኒ ቡድኖችን ደግሞ ተጭነው ለመጫወት የሚያስችላቸው ብቃት ባይሆንም የትናንትናው ፈተና ግን ለየት ያለ ነበር። እንግዲህ ማንቸስተር ሲቲ እንደምናውቀው ኤደርሰን ሞራሌስ ነው በጨዋታው በረኛው ነው የጀመረው። ካይል ዋከር፣ ዲያዝ እና አካንጂ የኋላ የተከላካይ መስመሩን ይዙታል፣ ሶስቱ ማለት ነው። ሮድሪ እዚህ ጋር ብቸኛ central defense midfielder ሆኖ ያገለግላቸዋል ማለት ነው። ከዛ በኋላ ጋቫርዲዮ፣ ጎንዶጋና በርናርዶ ሲልቫ የመሀል አማካኝ ሆነው ይጫወታሉ ማለት ነው። ስለዚህ ይህ ለአርሰናልም በጣም አጥቅተው እንዲጫወቱ ለአርሰናልም በደንብ እንዲፈትኑት ያደረገ ነው። ዶኩ፣ ሃላንድና ሳቪዮ ደግሞ የፊት መስመሩን ይመራታል። መርሳት የሌለብን የሳቪዮና የዶኩ ሁለቱን መስመሮች በጣም እንዲለጠጥ የአርሰናል ተከላካዮች በጣም በደንብ ለመለጠጥ እንዲያስችላቸው አድርገዋል። የጋቫርዲዮ እና ደግሞ የበርናርዶ ሲልቫ ደግሞ ወደ ማጥቃት ክፍሉ የሚገቡበት መንገድ ጠንከር ያለ ነው። ሃላንድና ጎንዶጋን ጎን ለጎን ሁለቱን ማለትም በሚገርም ሁኔታ የቲምበርንና ካላፊዮሪን ዶኩና ሳቪዮ ሲነጥሏቸው በመካከል ደግሞ ሃላንድና ጎንዶጋን ሁለቱን ተጫዋቾችን በደንብ አድርገው ለመያዝ ይመቻቸዋል። ሳሊባንና እንዲሁም ደግሞ ገብርኤልን ማለት ነው። ከነሱ ጀርባ መሀል box ኡ ላይ የሚገኘው half space ኡን ጋቫርዲዮላና በርናርዶ ሲልቫ ይይዙታል። በርናርዶ ሲልቫ ከሳቪኒዮ ጋር በደንብ መናበብ የሚችሉ ይሆናል። ጋቫርዲዮና ዶኩ ደግሞ የሚለዋወጡበት፣ በአጠቃላይ እንዳጨዋወት ስናየው በስድስት ተጫዋች ለማጥቃትን ይዘው ነው የመጡት። አርሰናል ከዛ የሚለየው 3-2-5 ነው። በአምስት ተጫዋቾች ነው አርሰናል ለማጥቃት የሚሞክረው። የአርሰናል 4-4-2 አቀራረብ የሚመስል ነበር። ያንን አቀራረብም ለመበተን ጥረት አድርገዋል። ይህም ደግሞ ተሳክቶላቸው አይተናል። በመጀመሪያው 15 ደቂቃ ላይ በተለይ ካላፊዮሪ ጎሉ ነው፣ especially የመጀመሪያውን የሳቪኒዮን ጎል በምታዩበት ጊዜ የተጠቀመው style፣ ከዛም ውጭ ደግሞ ጎንዶጋን አየር ላይ መጥቶ ወደ ውጭ የወጣበት ኳስ፣ ከዛ ውጭ ዶኩ ያገኛቸው እድሎች ሶስትና አራት chance ኦችን፣ clear እድሎችን መፍጠር ችለዋል። በዚያ ጨዋታ ምንድነው የሚያደርጉት? ካላፊዮሪ የአርሰናል ተከላካይ ለምሳሌ በምናይበት ጊዜ የአርሰናል ተከላካይ ቅርጹ የሚይዙት ካላፊዮሪና ቲምበር መፍጠር የሚፈልገው space ጋርዲዮላ በምናይበት ጊዜ የጋቫርዲዮላና እና የበርናርዶ ሲልቫ ሁለቱ የካላፊዮሪንና የተከላካይ የነበረውን ማለት ነው፣ በዛም ቦታ ላይ የተሰለፈውን በካላፊዮሪና በገብርኤል መካከል space ኦችን መፍጠር፣ ከዛ ውጭ ደግሞ በገብርኤልና በሳሊባ መካከል space ኦችን መፍጠር፣ ይህንን space በመፍጠር ነበር። የዛን ስህተትም የተፈጠረው በዚህ ጋር ነው። ሳቪኒዮ ሲገባ የማርቲኔሊ ወደዛ ለመመለስ፣ ከዛ ውጭ ማርቲኔሊ ማስጣል ይችል ነበር፣ ቅርጹን መያዝ። ከዛ ውጭ ደግሞ አርሰናልም ከኋላ መውጣት እንዳይችሉ ያደርጋቸዋል። Counter attack ማድረግ አርሰናሎች እንዳይችሉ ያደርጋቸዋል። ይህንንም የታየበት ነበር። አርሰናሎች ወደፊት ጠጋ ብሎ ሲጫወቱ በተለይ ፕረስ በሚያደርጉበት ጊዜ ትሮሳርድ፣ ማርቲኔሊ እና እንዲሁም ደግሞ ካይ ሃቨርትዝን አይተናል። 4-3-3 ቅርጽን ሲይዙ ማለት ነው። ጋቫርዲዮ የተለየ ቦታዎችን ለማግኘት እድሎችን ሲመርጥ አይተናል። የጨዋታው ላይ እንደ central attacking midfielder የምንለው ቦታ ወይም central midfielder የምንለው የመሀል አማካኝ ቦታው ላይ ሲጫወት አይተነዋል። ሁለት ሶስት እድሎችን በእግሩ መቶ shoot ሲያደርግ አይተነዋል፣ በደንብ ሲያስቀሩበት። ስለዚህ ይህ ፈታኝ የሆነውን ሁኔታ የአርሰናል አራት ተከላካይ ለማጥቃት ጥረት አድርገዋል። የሳቪኖ ጎል በምታዩበት ጊዜ ለምሳሌ ቶማስ ፓርቴ ሲንሸራተት እናየዋለን። ቶማስ ፓርቴ የበርናርዶ ሲልቫን ለመሸፈን ሲጣጣር፣ ከዛ ውጭ ደግሞ ገብርኤልም ወደ በርናርዶ ሲልቫ በሚሄድበት ጊዜ የሳሊባና የገብርኤል የተለመደው የ space ኡን የማጥበብ style ኣቸው ክፍት መሆኑን አይቶ ነው። እንግዲህ ሃላንድ ደግሞ እንደዚህ አይነት ትንሽ እድሎችንም በደንብ አስፍቶ መሮጥ የሚችል ነው። በደንብ space ኡን አገኘ፣ half space ኡን አጠቃ፣ አስቆጠረ። ጥሩ እድልም ፈጠረ ማለት ይቻላል። ነገር ግን በዚህ ጨዋታ ላይ አርሰናሎች የሚገርመው ምንድን ነው? እግር ኳስ ሁሌም የማጥቃት ወይም ድሎችን የመፍጠር አይደለም። ብዙ ጊዜ በእግር ኳስ የተለያየ አይነት አጨዋወትን ይዞ የሚመጣ ቡድን ይኖራል። የተለያየ አይነት አጨዋወት ይኖራል። ወይም ደግሞ በሚገርም ሁኔታ በአስተያየታቸው የምንወዳቸው፣ በአጨዋወት አሰልጣጠናቸው የምንወዳቸው የርገን ክሎፕ እንደሚሉት ታክቲክ 30% ነው ይላሉ። የአጨዋወት cohesion ወይም ደግሞ የአጨዋወት በደንብ አድርጎ መናበብና የአርሰናሎች ያን በማድረግ በደንብ ሲታገሉ ይታይ ነበር። ብልጫውን ለማጥፋት ሲሞክሩ ይታይ ነበር። ከዛም ውጭ አርሰናሎች እንደ ታክቲክ ይዘውት የመጡት የዲክላን ራይስ፣ የቲምበር እና የቡካዮ ሳካ ላይ እንግዲህ ራይስን በላይ በኩል ማጫወቱን ተከትሎ ጥሩ የሆነ ሚናን ይዘው ለመምጣትና የቡካዮ ሳካን ድንቅ ብቃት ለመጠቀም አርሰናል ታክቲክ ይዞ እንደመጣ ያስታውቃል። ያንን እድል ለመጠቀም አስበው ሲጠጉ ግን ነገር ግን የጠበቃቸው የተለያየ አይነት ጨዋታ ይሆናል። በተለያዩ አጋጣሚዎች ራይስ ወደ ዶኩ ይሂድ ወይስ ወደ ጋቫርዲዮ የሚል የውሳኔ ጉዳዮችን ሲታይ ነበር። ያም የሆነው ምንድን ነው? በጣም ሲቲዎች ቡድኑን ለጥጠውት ሲጫወቱ ታይቷል። ያንን space ግን ለማጥበብ ደግሞ የሚጠቀሙባቸው ተጫዋቾችን እድል ለመፍጠር ሲሞክር ይታያል። በተለይ ማርቲኔሊና ቡካዮ ሳካ ወደኋላ ተመልሰው አርሰናል በጣም እንዲያፈገፍግ አድርገውት ነበር። አርሰናሎች ግን በዚህ አላቆሙ። ያገኟቸውን አጋጣሚ በተለይ የማርቲኔሊ ቀድሞ መውጣት ካይል ዋከርን እንዲያገኙ አደረገ። የካይል ዋከር ደግሞ ቅርጹ ሶስት ተከላካይ ላይ ስለሆነ ሳቪኒዮ አልተመለሰም። ሮድሪ ብቻውን የነበረበት ነው። ሮድሪ በኮቫቺች ተቀይሯል። Almost ጨዋታው ዛ ላይ አርሰናሎች እድሉን አገኙ። ካላፊዮሪ ጨረሰ። ጥሩ። ከዛ ውጭ የማዕዘን ምቱም ምንም analysis ያስፈልገውም ከ back post ነው የሚመቱት የአርሰናል የአየር ላይ ኳስ። ማንቸስተር ሲቲዎች የፊት near post ኡን ማለትም ደግሞ የጎሉ የመጀመሪያውን ከ corner የሚወጣበትን በኩል ነው የሚጠብቁት። ከኋላ ነው። ዶኩም ሆነ በሚገርም ሁኔታ በዚህ ሰዓት ላይ ማቆም አልቻሉም። ዶኩም ካይል ዋከር ሁለቱም ማቆም አልቻሉም። የሚገርመው ግን እዚህ heading ላይ ገብርኤልን ማድነቅ አትችሉም። ከገብርኤል እኩል መደነቅ ያለበት እዚህ heading ላይ ገብርኤል ማርቲኔሊ ከኋላ ሆኖ ይጀምርና ሂዶ በረኛውን እንዳያይና በረኛውን የመሸፈን ስራ ይሰራ ነበር። አምና ቤን ዋይት ከበረኞች ጋር ሲከራከር ታይቶ አሁን አዲስ ሕግ ወጥቷል። በረኞችን መንካት ምንም አይነት ነገር ማድረግ ክልክል ነው። አሁን ግን አርሰናሎች ገብርኤል ማርቲኔሊ በረኛውን ጫና ላይ እንዲያሳድርና ገብርኤል ማጋሌሽ back post ኡ እንዳያይ አድርጎ በሚገባ ነው ማስቆጠር የቻሉት። አሁን እዚህ ጋር የአርሰናል ቀይ ካርድ መውጣት በጠዋቱ በቅድም በሰራነው ላይ አውርተነዋል። ያ ሌላ የዳኝነት ሂደት ነው ያለው። ነገር ግን አርሰናሎች second half ላይ አሁን በሚገርም ሁኔታ የፔፕ ጋርዲዮላ ታክቲክ ያበቃና በሚገርም ሁኔታ ሌላኛው የድንቁ የሆነው የማይክል አርቴታ አዲስ ታክቲክ ይዞ ይመጣል። ይህም ታክቲክ ምንድን ነው ያደረገው? ይህን ጫና absorb ለማድረግ አርሰናሎች by the way በቀይ ካርድ ባይወጣባቸውም እንደዚህ አይነት ቅያሪ ማድረግ የሚገደዱ ይመስለኝ ነበር። በተለይ የአጨዋወት style ኣቸውን ወደ ሶስት ተከላካይ መቀየር በጣም አስፈላጊ ነበር። የሶስት ተከላካዮች መምጣት አንደኛ ሃላንድንና ከዛ ውጭ lateral አድርጎ ቀስ ብሎ እየሮጠ የሚገባው ሌላኛው ተጫዋች ጎንዶጋንን ማቆም እንዲችሉ አድርጓቸዋል የሶስት ተከላካዮች መኖር። ከዛ ውጭ የሶስት ተከላካዮች መኖር በመስመሮች የሚፈጠረውን የሳቪኖና ዶኩን እንዲያቆሙ፣ በርናርዶ ሲልቫንና እንዲሁም ደግሞ ጋቫርዲዮልን ወጣ እንዲሉ አድርጓቸዋል። Tactically በለጧቸው ማለት ነው። አርሰናል አምስት ተከላካይ ያደረገ፣ ቲምበርና ካላፊዮሪ በደንብ አድርገው በነፃነት ሳቪዮንና ዶኩን ማቆም ቻሉ። የታክቲካዊ አረዳዱን በደንብ አየ። ቶሎ ጥሩ እርምጃ ወሰደ። አርሰናል ያጫወቱን 5-4 አደረገ። ጥሩ የሆነ በሚገርም ሁኔታ absorb እንዲያደርግ አርሰናል አደረገ። ጨዋታው ላይም ነጥብ ይዘው እንዲወጡ አደረገ። ታክቲካዊ ሂደቱ ወደ መጨረሻ ላይ ያደረጋቸው ግን የግሪሊሽ መግባት ዶኩን አስወጥቶ ሌላ ተጫዋችን ደግሞ ሌላ ታክቲካዊ ሂደት የፔፕ ደግሞ ሌላ ቅያሪ መጣ ማለት ነው። እዚህ ጋር መርሳት የሌለብን የቲምበር መቀየር ወይም የቲምበር መጎዳት አርሰናል ጎድቶታል። ምክንያቱም ለመጀመሪያ ጊዜ በጨዋታው ላይ one to one ተጫዋች ሲያገኝ ግሪሊሽ ነው። ፈጣን corner ነው የመቱት፣ በአጭሩ ነው የተቀባበሉት። ያንን እድል ለመጠቀም አስችሏቸዋል። ያንን እድል ግን ለመጠቀም ማስቆም አርሰናሎች ይችሉ ነበር። የቶማስ ፓርቴ late መሆን ምክንያቶች እናነሳለን። እግር ኳስ ግን በጣም በጫና ውስጥ የሚጫወቱ ተጫዋቾች እንደሆኑ መርሳት የለብንም። የአጨዋወት style ኣቸውን፣ አረዳዳቸውን፣ የእግር ኳሳዊ መንፈሱን ማየት ይጠበቅብናል። በዛ ሰዓት በእነዚህ ወሳኝ ሁኔታዎች ውስጥ እነዚህ ትልልቅ ተጫዋቾች የሚወስኑት ውሳኔ በጣም አስቸጋሪና በጣም ደግሞ ውስብስብ እንደሚሆን ማሰብ ይጠበቅብናል። ስለዚህ በእነዚህ ጨዋታዎች ላይ የታዩት ብቃቶች መጠበቅ ይጠበቅባቸዋል። ቤን ዋይት ከነ ጉዳቱ ነው የገባው። ቤን ዋይት ግሪሊሽን ጠጋ ብሎ ቢያገኘው ኑሮ የግሪሊሽ መግባት አርሰናልን ቅርጹን እንዲያስቸግር አድርጎታል። ምክንያቱም በአጨዋወት style ኡ አይታችሁት ከሆነ የግሪሊሽ መግባት በሁለቱ መስመሮች ውስጥ overload ነው የሚያደርገው ግሪሊሽ። ይህ ማለት ምን ማለት ነው? እንደ ጀርሚ ዶኩ መስመሩን ጠብቆ አይጫወትም። ያ ማለት እንግዲህ በማንቸስተር ሲቲ ለምሳሌ በግራ በኩል ሲሄድ ወይም በቀኝ በኩል ሲመጣ የፊል ፎደን በሳቪዮ ቀይሮት ነበር። Overlap ማድረግ ብቻ ሳይሆን ወደ box ኡ የሚገባ ሌላ ተጫዋች መጣ ማለት ነው። ጋቫርዲዮና ሃላንድ አሉ፣ ሶስተኛ ተጫዋች ይጨመራል። ስለዚህ በጣም ለአርሰናል ውስብስብ ያደርገው ነበር። አርሰናሎች ይህን ሁሉ ተቋቁመዋል። ሚካኤል አርቴታ በጣም የሚገባው ነው። ቁልፍ የሆኑ ተጫዋቾችን አጥቶ የአጨዋወት style ን ቀይረህ በአጨዋወት style ቅርጽ ለውጠህ ቅርጽን ደግሞ ቶሎ adapt አድርገህ መጫወት በጣም የሚገርም ነው። ማንቸስተር ሲቲ ለምን ተጫዋቾች ተጎድቶበት አይሆንም እንደዚህ ነው ይባላል። ኤሜሪክ ላፖርት ተጎድቶበት ማንቸስተር ሲቲ ያጣው ዋንጫ አለ፣ በጊዜያቶች የተሰራ ቡድን ስለሆነ። አሁን ግን ማንቸስተር ሲቲ የደረሰበት stage ምንም ነገር adapt ያደርጋል። አርሰናሎች ደግሞ ባለፉት ዓመታት ውስጥ ያለባቸውን ችግር ካየን በኋላ አሁን ግን በ any situation adapt የሚያደርጉ ሆኗል። እዚህ ሜዳ ላይ በሚገርም ሁኔታ፣ በሚደንቅ ሁኔታ ግራኒት ዣካ በቀይ ካርድ ወጥቶ አርሰናል 5-0 ተሸንፏል። አሁን ግን እንደዛ የሚሆንበት አይደለም። ቡድኑ ቅርጽ መያዝ የሚችል ነው። የተጫዋቾችን ታክቲክ የመብለጥ የሚችል፣ እድሎችን መፍጠር የሚችል፣ የአየር ላይ ኳስ ሊሆን ይችላል፣ የቆሙ ኳስ ሊሆን ይችላል። ከዛ ውጭ ደግሞ የቡድኖችን ማጥቃት ሊሆን ይችላል። ማቆም የሚችል ግን mentality build አድርገዋል። ይህ mentality የሚገኝ አይደለም፣ ነገር ግን ዋንጫ ያስፈልገዋል ይህንን mentality ለማስቀረት። አርሰናል ደግሞ ሁሌም እንደሚባለው እግር ኳስ በፕሪሚየር ሊግ ዋንጫ ለመውሰድ top team ኦች ብቻ አይደሉም። ከትንሽ ቡድኖች ላይ አምና የታየውን 18 ጨዋታ፣ 19 ጨዋታ በተከታታይ ያለመሸነፍ ሂደቶችን መድገም ከቻለ ዋንጫዎችን ማሳካት የማይችልበት እድል የለም። ከዛ ውጭ የተከላካይ መስመሩን ማጠናከሩ ልክ ነበር። የአማካኝ ክፍሉን፣ የ squad depth ኡን ማሻሻል የሚጠበቅበትን ሁኔታዎች ሁሉ ማሻሻል በማይክል አርቴታ ዘንድ ይጠበቃል። በጥሩ የዝውውር መስኮት I think አርሰናል እንደኔ እይታ በደንብ መሳተፍ ያለበት ይመስለኛል። ማሻሻል ይጠበቅበታል። አማካኝ ክፍሉ ላይ አንድ ተጫዋች ቢያመጣ፣ አጥቂ ክፍሉ ላይ ደግሞ አንድ ተጫዋች ቢያመጣ ጥሩ የሆነ የዝውውር መስኮትን ያሳልፋል ተብሎ ይጠበቃል። መጠናከር ይጠበቅበታል። ሲቲም ደካማ ሆኖ ታይቷል። ጁሊያን አልቫሬዝን የሚናፍቅ የሚመስል ሲቲን አይተናል። የፊል ፎደንን half space ላይ ያሉ shoot ኦችን የሚፈልግ ይመስላል ሲቲ። ፊል ፎደን ምርጥ ብቃቱ ላይ ቢሆን። ሲቲ ሌላ መጥፎ ዜና አላቸው፣ የሮድሪ መጎዳት። የሮድሪ መጎዳት ሲቲ ዘንድሮ ብቃቱን አሳይቶናል። ነገር ግን ወጥ ሆኖ ሊጫወት አይችልም ያለ ሮድሪ። ሮድሪ ያስፈልጋቸዋል። የኬቨን ዲብሮይና ናታን አኬ እነዚህን adapt ያደረጉበት መንገድ ሲቲ ላለፉት ዓመታት የተሰራ ቡድን ስለሆነ ስለ ፔፕ ጋርዲዮላው ማንቸስተር ሲቲ ማውራት እዚህ ጋር ምንም አስፈላጊ አይደለም። ምክንያቱም በብዙ ዓመታት adapt ያደረጉት የአጨዋወት style፣ ከዛ ውጭ ደግሞ surplus የሆኑ ተጫዋቾች ያሉት ሰው ነው። አርሰናል ተጫዋቾች ሉዊስ ስካሊ ነው ቀይሮ ያስገባው። ይህ የቡድኖች አወቃቀርና የቡድኖች የሚያወጡበት መንገድ ብዙ አይነት ምክንያቶችን መደርደር ይቻላል። ነገር ግን ውጤቶች በውጤት ነው የሚዳኙትና ፕሪሚየር ሊጉም ሌሎች ሁኔታዎችም ውጤት አርሰናል ያስፈልገዋል። ውጤት ብቻ ሳይሆን ደግሞ በሚቀጥሉት ጊዜያቶች ለዋንጫ መፋለም ያስፈልገዋል። ያለበለዚያ ከነዚህ ቡድን ውስጥ ወሳኝ የሆኑ ተጫዋቾች ከቡድኑ ይለቃሉ፣ ዋንጫዎችን የማያገኙ ከሆነ። ሳሊባ እየተናገረ እያየ ነው አይደለ? ሳሊባ ምንድን ነው የሚለው? ዋንጫ ማንሳት ይጠበቅብናል። ቡድኑ ዋንጫ ማንሳት ይጠበቅበታል። እስከ 98ኛው ድረስ የነበረው concentration ጥሩ ነው። ጨዋታዎችን መግደል ከቡድኑ ውስጥ ይጠበቃል። ይህ አያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።